ያለ ሰው አይኖርም። ዕብራውያን ምዕራፍ 9 ሁላችንም አንዴ ቆመን እናንብበውና ከዛ እንቀመጣለን። ሁላችሁም ቁሙና እናንብበውና ከዛ እንቀመጣለን። ዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ አነበዋለሁ። ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷ ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱ ህብስት ነበረባት። ቁጥር 3 ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋ በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለበት የወርቅ መሶብና የበቀለች የአሮን በትር የኪዳኑ ጽላት ነበሩ። በላዩም ማስተስሪያዋን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህም ስለ እያንዳንዳቸው ልናገር አሁን አልችልም። ቁጥር 6 ላይ ይህ እንዲህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛው ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ቁጥር 8 ፊተኛይቱ ድንኳን በዚህ ቆማ ሳለች፣ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ቅድም ናቲ ሲጸልይ ነበር ስለ ካህኑ፣ ስለ ሊቀ ካህኑ፣ ስለ ጸሎት፣ ስለ መቅደስና እንግዲህ መጽሐፍ ይለናል ስለ የፊተኛውን ድንኳን ያነጋግርና የፊተኛውን ሊቀ ካህን ያሳየንና የፊተኛውን ካህን ያሳየንና የፊተኛውን ደም ያሳየንና ሁሉም ከገለጸ በኋላ ምን ብሎ ይናገራል? ገና ግን ወደ ቅድስተ ቅዱሳን የሚወስደው መንገድ ገና እንዳልተገለጠ አሁን ያሳያል ይላል። ስለዚህ እግዚአብሔር አሁን ቃልን ያስተምረናል። ሁላችንም ቃሉን ይገልጽልናል። በኢየሱስ ስም ቃሉ የተገለጸ ይሁን። ጌታ ይባርካችሁ። ቁጭ በሉ። አሁን መጽሐፍ ሲናገር ምን ብሎ ይናገራል? ይሄ ቀን ሰባተኛው ወር በሰባተኛው ወር በ10ኛው ቀን የስርየት በዓል ነው ይለዋል። የስርየት በዓል የሚለውን ቃል ዮም ኪፐር ይለዋል። ዮም ኪፐር ማለት ምን ማለት ነው? Day of covering፣ የመከለል ቀን ወይ ደግሞ day of appeasing ወይ ደግሞ የእርቅ ቀን ብሎ መጽሐፍ ቅዱስ ያስቀምጠዋል። ስለዚህ መጽሐፍ ሲነግረን በጣም እድለኞች ናቸው የምንማረው ትምህርትና በጣም ሰፊ portion ስለሆነ ተከተሉ። የመልእክቴ አርዕስት መስዋዕትና የመስዋዕት አቅራቢው በሚል ነው አብረን የምናየው። መስዋዕትና የመስዋዕት አቅራቢው። አሁን መጽሐፍ ሲነግረን፣ የዕብራውያን ጸሐፊ ሲነግረን ስለ መቅደሱ በዘጸአት 25 ላይ ስለተሰራው መቅደስ ወደ ብሉይ ኪዳን ይወስደንና የመቅደሱን አሰራር ግልጽ አድርጎ ያስቀምጥልናል። ሲያስቀምጥልን ምን ብሎ ይናገራል? አደባባይ የሚባል ነበር ይላል። አደባባይ ላይ የነበረው የናስ መሰዊያ ነው። ከናስ መሰዊያው ቀጥሎ ፊት ለፊት ላይ የመታጠቢያ ሰን ተብሎ ካህኑ መስዋዕቱን ከሰዋ በኋላ ደም ስለሚነካው የነካውን ደም እያየ የሚታጠብበት ሁለተኛው ክፍል ላይ የሚቀመጥ ሰን የሚባል ውሃ የሚሞላበት ሳህን አለ ይላል። ከዛ በኋላ መጋረጃ አለ ይላል። 10 መጋረጃ አለ። ከመጋረጃ በኋላ ቅድስት የሚባል አለ ይላል። ልክ ቅድስት ውስጥ መጽሐፍ ሲነግረን ስንገባ ይላል በግራ በኩል ሰባት ጫፍ ያለው ማኖራ ይሉታል። ግን መጽሐፍ ቅዱስ ማኖራ ሳይሆን የሚለው candlestick መቅረዝ ነው የሚለው። ማኖራ ስምንት ጫፍ ነው ያለው። ይሄኛው ግን ለሙሴ እግዚአብሔር የነገረው ሰባት ጫፍ ነው። ስለዚህ በግራ በኩል መቅረዙ አለ። ከዛ በኋላ ካህኑ በሳምንት ሁል ጊዜ በሳምንት አንድ እየገባ ያንን መቅረዝ በእግዚአብሔር ፊት እንዲሞላ እሳት እንዲያነድ መቅረዙን ያን candlestick ኡን ዘይት ይሞላዋል። በቀኝ በኩል የተቀመጠ ጠረጴዛ አለ። ስድስት ስድስት ዳቦ ይቀመጣል። 12 ዳቦ ነው። ያ 12 ዳቦ ምን ማለት ነው? 12ቱን የእስራኤል ነገዶችን የሚያመለክት ነው። ከዛ መሀል ላይ ሙሉ ለሙሉ በወርቅ የተሰራ የወርቅ ማዕጠንት አለ። ከዛ በኋላ አሁንም 10 መጋረጃ አለ። ከ10 መጋረጃ በኋላ Holy of Holies የሚባል ወይ ደግሞ ቅድስተ ቅዱሳን የሚባል አንድ ክፍል አለ። እዛ ቅድስቱ ሲገባ ሁለት ተኩል በአንድ ተኩል የሆነ ከግራር እንጨት የተሰራ ውስጡና ደጁ በወርቅ የተለበጠ ሳጥን አለ። ታቦት ይባላል። ሳጥን ነው። ታቦት ውስጥ ምን አለ ይላል። ከዛ በኋላ የሙሴ የተቀበለው ሁለት ጽላት፣ ከዛ በኋላ የአሮን በትር፣ ከዛ በኋላ ደግሞ መናው ነበረች ይላል። እዛ ላይ ከተቀመጠ በኋላ እላዩ ላይ ልክ እንደዚህ የሚዘጋ ነው። Mercy seat የሚባል መክደኛ ማለት ነው። Mercy seat የምሕረት መክደኛ የሚባል እንደዚህ ይቀመጣል፣ ይዘጋል። ሲቀመጥ mercy seat ላይ ግራና ቀኙ ላይ ኪሩቤሎች በግራና በቀኝ ይቆማሉ። አንደኛው ኪሩቤል እንደዚህ ያህል፣ አንደኛው ኪሩቤል እንደዚህ ያህል። አሁን እግዚአብሔር ምን አለው?
በስርየት መክደኛው ላይ ሆኜ አነጋግርሃለሁ ሲለው በሁለቱ ኪሩቤል መካከል መሀል ላይ ሻካይና ይባላል የእግዚአብሔር ክብር ይመጣል። ልክ ከሰማይ ይመጣና የእግዚአብሔር ክብር እዛች ጋር ያንጸባርቅና ልክ እዛ ጋር ክብር ሲመጣ ካህኑ ከእግዚአብሔር ጋር መነጋገር ይጀምራል። ነገር ግን ካህኑ ይህን ነገር ከመነጋገሩ በፊት አንድ ነገር ላሳያችሁ። አደባባዩ ላይ መጋረጃ አለ። ከአደባባዩ በኋላ ቅድስት ላይ መጋረጃ አለ። ከቅድስት በኋላ ቅድስተ ቅዱሳን የሚጋርድ ሌላ መጋረጃ አለ። አሁን መጽሐፍ ሲነግረን ምን ብሎ ይነግረናል? ሙሴ አሮንን ሲልከው ወደ ቤተ መቅደስ፣ high priest ስለሆነ አሮን ሊቀ ካህን ስለሆነ፣ ሙሴ ሲልከው ወደዛ መቅደስ ሲልከው መቅደስ መጀመሪያ አሮን ዝም ብሎ አይደለም የሚገባው። አሮን መጀመሪያ ሁለት ወይፈኖችን ያመጣና ሁለት ፍየሎችን ያመጣና ፍየሉን አንዱን ይጫናል። ብዙ ጊዜ ተምረነዋል። ወደ ምድረ በዳ ይለቀቃል። አንደኛው ፍየል ደግሞ ታርዶ ወደ መቅደስ ይገባል። አሁን ሙሴ ሲገባ ሲቀድስ ማለት ነው የእጁን ጣት አውራ ደም ትቀባለህ አለው። ጆሮውን ደም ትቀባለህ አለው። የእግርህን ጣት ደም ትቀባለህ አለው። ደሙ ላይ እንደገና ዘይት ትቀባለህ፣ ዘይት ትቀባለህ፣ ዘይት ትቀባለህ አለው። ከዛ በኋላ የምትገባው በራስህ ልብስ አይደለም አለው። ሙሉ ለሙሉ ልብስህን አውላልቀህ የመጠምጠሚያ የሚባል አለ። የሚጠመጠም turban ይባላል። የሚጠመጠም ጥምጣም ይጠመጠዋል። በቅጠል የተሰራ በወርቅ የተሰራ ቅድስና ለእግዚአብሔር የሚባል አሽርታ አይነት ነገር ቅጠል አለ። እዚህ ጋር ያስራል። ከዛ በኋላ ባቱ እንዳይታይ ረዘም ያለ ቀሚስ ይለብሳል። ከላዩ ላይ ኤፉድ ያደርግና መታጠቂያ አድርጎ ካህኑ በእሱ ባልሆነ ነገር ደም ይዞ ልክ እግዚአብሔር እኔ እናንተ በመገናኛው በዛ በምህረት መክደኛው ላይ አነጋግርሃለሁ እንዳለ ሁለቱ እዛ ይገናኛሉ። አሁን ሲገናኙ የሚገባው ሁሉም ሰው ቅድስተ ቅዱሳን ለመግባት access የለውም። መግባት የሚችለው አንድ ሊቀ ካህን ብቻ ነው። እስራኤልን ወክሎ፣ ሕዝቡን ወክሎ፣ በሕዝቡ ሰምቶ ለሕዝቡ መስዋዕቱን ተቀብሎ አንድ ሊቀ ካህን በዓመት አንዴ ገብቶ ያስተሰርይላቸዋል። አንድ ነገር ልንገራችሁ እዚህ ጋር፣ አንድ ነገር ስሙኝ። አሁን እዚህ ጋር አሁን መጽሐፍ ሲናገር እንግዲህ ምንድን ነው ከመጋረጃው በኋላ ያለው? ገብቷችኋል? ከመጋረጃው በኋላ ያለው ምንድን ነው? ከመጋረጃው በኋላ ሁሉ ጋር አልፎ ሊቀ ካህን በ Day of Atonement ወይ በስርየት በዓል ወይ ደግሞ Yom Kippur የሚባለው በዓል ቃል ሲገባ አንድ በዓመት አንድ የሚገባበት ከመጋረጃ ጀርባ አንድ የተደበቀ አለ። ማን ነው ያለው? ትልቁ እግዚአብሔር በክብሩ፣ እግዚአብሔር በእርቅ፣ እግዚአብሔር በማዳኑ፣ እግዚአብሔር በአቅርቦቱ ቅድስተ ቅዱሳን ቁጭ ብሎ ይጠብቃቸዋል። የሚገርማችሁ አሁን ሲገባ መዝሙር 90 መጽሐፍ ቅዱስ መዝሙር 99 ላይ ሲናገር አንተ በኪሩቤል ላይ የምትቀመጥ፣ የእስራኤልን ጸሎት የምትሰማ፣ እስራኤልን የምትቀበል፣ እስራኤልን የምትምር ይላል። ሶስት ነገር፦ የምትሰማቸው፣ የምትቀበል፣ የምትምር ይላል። ልክ ሊቀ ካህኑ እዛ በ Holy of Holies በዓመት አንዴ እዛ መገናኛው ድንኳን እዛ ልክ mercy seat ኡ ጋር ሲገናኝ እግዚአብሔር ምን ይለዋል? እኔ እስራኤልን እምራለሁ፣ እኔ እስራኤልን እቀበለዋለሁ፣ እኔ ለእስራኤል እሰማቸዋለሁ ብሎ ለሊቀ ካህኑ ይነግረዋል። አሁን ልክ ሲገባ በዓሉ Yom Kippur ማለት Yom Kippur የሚባለው የስርየት ደግሞ ሙሉ ለሙሉ ባያስተሰርም የይቅርታ ቀንና የመዳን ቀን ነው። አሁን ለእስራኤል ልክ ከገባ በኋላ ዘሌዋውያን ምዕራፍ 16 ላይ ምን አለው? እኔ መጽሐፍ ቅዱስ ሲናገር እኔ በደመና ውስጥ ሆኜ እታያለሁ አለ ይላል። አሁን ካህኑ ሁሉ ሰውቶ ሰውቶ ደም እየረጨ ገብቶ ልክ ቅድስተ ቅዱሳን ሲገባ እግዚአብሔር ምን አለው? እኔ በደመና ውስጥ ሆኜ እታያለሁ ስላለው ቀጥታ ደመናው ይመጣና በድንኳኑ አልፎ በሁለቱ ኪሩቤሎች መካከል በምሕረት መክደኛው ላይ መሀል ላይ ሲቀመጥ እስራኤል ሁሉ ያውቃል። ሁሉ በግንባሩ ይደፋል። ለምን? እግዚአብሔር መጥቷል። ከዛ በኋላ የእስራኤል ሕይወት የሚወሰነው ያኔ ነው። የእስራኤል future ይወሰናል። የእስራኤል destiny ይወሰናል። የህይወታቸው ነገር ይወሰናል። ኑሯቸው ይወሰናል። መንገዳቸው ይወሰናል። Everything ኣቸው life ኣቸው ያለው እዛ ጋር ነው። እዛ ጋር የተበላሸ እንደሆነ የእስራኤል ታሪክ በሙሉ ይበላሻል። እስራኤል በሙሉ ወደ ምርኮ ይገባል። ስለዚህ ልክ ካህኑ ያን ካደረገ በኋላ እዛ ጋር ምን አለ? ትልቁ እግዚአብሔር አለ። እዛ ጋር የሚገናኝ አምላክ አለ። እዛ ጋር የሚያወራ አምላክ አለ። Fellowship አለ፣ intimacy አለ፣ relationship አለ። እግዚአብሔር ይናገራል፣ ሙሴ ይሰማል። ሙሴ ይነግረዋል፣ እግዚአብሔር ይሰማል። ሰው ከጓደኛው ጋር እንደሚያወራ እግዚአብሔርና ሙሴ አብረው ምን ያደርጋሉ? ያወራሉ። ልክ ሲወጣ ህዝቡ ቀና ይልና ከተደፋበት ደስ ሲለው ይወጣና ካህኑ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላምን ይስጣችሁ ሲላቸው እዛን ጊዜ ወደ ፊታቸው ደስ ይለዋል። ለምን? ካህኑ በሰላም ወጥቶ በሰላም ገብቷልና እንዲህ ይላቸዋል፣ future ኣችሁ ይላቸዋል፣ ሰማይ ታዘንባለች፣ ምድር ታበቅላለች፣ አትጨነግፍም፣ አትወርድም፣ ዝቅ አትልም፣ ከፍ አትልም ብሎ በእስራኤል ላይ ሲናገር ህዝቡ ሁሉ ይላል መጽሐፍ ቅዱስ አሜን ይላሉ ይላል። ሃሌሉያ። ያን ጊዜ የእስራኤል ነገር ተሰራ ማለት ነው። አሁን መጽሐፍ ሲናገር፣ ሙሴ ሲናገር ምን ብሎ ይሄ ሁላ ነገር አለና የዕብራዊ ሲነግረን ይሄ ማለት አለ አንድ ጥላ ነው አለ። ይሄ ምድራዊ ነው አለ። ይሄ እዛ የተሰራው ምድራዊ ድንኳን ነው፣ ምድራዊ መሰዊያ ነው፣ ምድራዊ የምሕረት መክደኛ ነው። በምድራዊ በጥላ ላይ የተገለጠው አለ። አንድ ቀን አለ ሙሴ ሲናገር ዘመን ይመጣል አለ። ዘመን ሲመጣ ሰው ሲያመልክ አለ እንደ ድሮ አንድ ሊቀ ካህን ብቻ ሳይሆን የሚገባው ሁሉም ሰው access ያገኝና፣ አንድ ሰው አሜን ይበል። ሃሌሉያ። ሁሉም ሰው access ያገኝና በእግዚአብሔር presence ፊት ይገባና ሙሴና እግዚአብሔር ያወሩ እንደነበረ ሰውና እግዚአብሔር አንድ ላይ መነጋገር ይጀምሩና ሰውና እግዚአብሔር intimacy ያደርጉና ሰውና እግዚአብሔር fellowship ያደርጉና፣ ሃሌሉያ፣ ሰውና እግዚአብሔር ህብረት ያደርጉና የእግዚአብሔር መቅደስ ሰውን ይቀበልና ተቀብያለሁ፣ ምሬሃለሁ፣ ሃሌሉያ፣ ነፃ ነህ ብሎ የሚናገርበት ቀን ይመጣል አለ። ሲመጣ ደግሞ አለ እንደ ድሮ ምድራዊ ድንኳን አይደለም አለ። Real የሆነ የእግዚአብሔር መቅደስ በሰው ላይ ይከፈትና፣ ሃሌሉያ፣ ሰው እግዚአብሔር መቅደስ ውስጥ ይገባና በጥላ በመጋረጃ በምንማምን ሳይሆን ፊት ለፊት እግዚአብሔርን እያየ፣ ክብሩን እያየ፣ ህልውናውን እያየ፣ አረ ሃሌሉያ፣ የሚያመልክበት ቀን ይመጣል ተብሎ ተነገረ። አሁን የሚገርማችሁ በመቅደስ ያለ መጋረጃ ከተነሳ በኋላ ሰው እስራኤል ድንኳን ከፈረሰ በኋላ ሰው እግዚአብሔርን አላየም። የሚገርማችሁ መጋረጃ veil የሚባለው የመጀመሪያው የተዘረጋው አዳም ሲወድቅ በሰውና በእግዚአብሔር መካከል በሰው ልብና በሰው አእምሮ ላይ ተዘረጋ። ሁለተኛው መጋረጃ የት አለ ሲባል በመቅደስ ውስጥ ተዘረጋ። የሚገርማችሁ ሊቀ ካህኑ በዓመት አንዴ ሲመጣ ቅድስተ ቅዱሳን ጋር አንድ የተለየ መጋረጃ አለ። ነጭ መጋረጃ ነው። ሁለተኛው ሐምራዊ ነው። ሶስተኛው ቀይ ነው። አራተኛው መጋረጃ ነጭ ነው። ምን ማለት መሰላችሁ? ካህኑ ሲመጣ አሁን የመጣው በጣም ነጭ ነውና የመጣው ወደ እግዚአብሔር ሕልውና ነው፣ ወደ እግዚአብሔር ክብር ነው፣ ወደ እግዚአብሔር majesty ነው የመጣው እና ተጠንቀቅ ይለዋል። ሲገባ ካህኑ በጥንቃቄ በንጽህና እግዚአብሔር እንዳዘዘው ነው የሚገባው። ስለዚህ ሰው ሊቀ ካህኑ ብቻ ገብቶ ይወጣል። አሁን ጳውሎስ ሲነግረን ምን አለ? የዕብራውያን ጸሐፊ ሲነግረን ይሄ ግን አለ ሊመጣ ላለው ነገር ጥላ ነበረ አለ። ስለዚህ ኢየሱስ ክርስቶስ upper room ኡ ላይ ቁጭ ብሎ ስጋውን ሲቆርሰው ይሄ የአዲስ ኪዳን ደሜ ነው ብሎ ሲሰጣቸው ምን ብሎ እየነገራቸው ነው? አሁን ቀናቶች አሉ፣ ቀን ሲፈጸም አለ ሊቀ ካህኑ በዓመት እንደገባው አንዴ ሳይሆን የምትገባው ለዘላለም access የሚሰጥህ፣ ሃሌሉያ፣ የሚሰራ ጥጥ ያሳያቸዋል። ለምን አሜን አትሉም? አንዴ ሃሌሉያ። ተራራ ላይ ይዟቸው ወጣና መጽሐፍ ሲናገር አንጸባረቀ፣ ነጭ ሆነ፣ ብሩህ ሆነ ይላል። ምን ማለት መሰላችሁ? መጋረጃው አንድ ቀን ሲነሳ አላቸው። አሁን ይሄ መጋረጃ ነው። ሲነሳ የእግዚአብሔር ልጅን ታዩታላችሁ ብሎ ተናገራቸው። ሲናገራቸው ደስ አላቸው፣ ቆረሰላቸው። አሁን ልክ ወጣና መስቀል ላይ ወጣና ኢየሱስ በ9 ሰዓት ላይ ተፈጸመ ባለ ጊዜ ይላል መጋረጃው ከላይ እስከታች ምን አደረገ ይላል? ተተረተረ ይላል። ሲተረተረ መጋረጃ አሁን የምታዩት literal መጋረጃ ብቻ አትመልከቱ። ሌላው መጋረጃ በሰውና በእግዚአብሔር ያለ መጋረጃ፣ በሰው አእምሮ ላይ የተዘረጋ፣ በሰው ልብ ላይ የተዘረጋ የኃጢአትን መጋረጃ ያን ጊዜ አብሮ ምን አደረገ? ተተረተረ። ሲተረተር ሲተረተር ያ መጋረጃ ሲተረተር ከዚህ በኋላ ሰው ቅድስተ ቅዱሳን መግባት እንዲችል ኢየሱስ ክርስቶስ ያኔ ሊቀ ካህኑ አሮን ብቻውን ነበር የሚገባው። አሁን ግን ኢየሱስ ክርስቶስ ብቻውን አይደለም የገባው። የእኛ ሊቀ ካህን መስዋዕት ራሱ ሆኖ፣ ራሱ መስዋዕት አቅራቢ ሆኖ ከአሮን በተሻለ ክህነት መጥቶ እሱ ሲነሳ አብረን ተነሳንና የእግዚአብሔር መቅደስ ተከትለን አብረን ገባን። ሃሌሉያ! ለምን ጮኻችሁ አሜን አትሉ? ልንገራችሁ መጽሐፍ ሲናገር አሁን ኢየሱስ አለ የሚበልጥ የሚሻል በእጅ ያልተሰራ በዚህ ዓለም ያልሆነች ወደ ፍጥረታዊ ድንኳን አልገባም ይላል። የገባው አለ ያን ጊዜ የገባው በጥላ ነው። አሁን እኛ የገባንበት ጥላ አይደለም አለ። ፍጥረታዊ ያልሆነ የእግዚአብሔር መቅደስ የሆነ፣ ኦ ሃሌሉያ! ድሮ ሊቀ ካህኑ በዓመት አንዴ ገብቶ ሲያወራ ደም ይዞ ይገባና ደሙን መሰዊያው ላይ ያፈስና ቀንዶች ይቀባና ሲነጋገር ቶሎ ቶሎ ነው የሚያወራው። ለምን ሲባል ደሙ ሳይፈርስ፣ ደሙ ሳይሻግት፣ ደሙ ሳይበላሽ፣ የገባው ደም ቶሎ ደርቆ ሳይጠፋ ቶሎ አውርቶ ቶሎ ጨርሶ ባለቀበት ሰዓት መውጣት አለበት። አሁን ግን እኛ ስንገባ ቅድስተ ቅዱሳን ይደርቃል፣ ደሙ ይፈርሳል፣ ደሙ ይበላሻል የሚል አይደለም። አሁን የቀረበልን ደም አለ ከእንስሳ ደም የተሻለ ስለሆነ፣ በዘላለም መንፈስ የቀረበ ስለሆነ፣ የማያረጅ ደም፣ የማይፈርስ ደም፣ ለምን አሜን አትሉም? ሃሌሉያ! የማይቆሽሽ ደም ይዞልን ገብቷልና እኛ በዓመት አንዴ ሳይሆን አለ ሁል ጊዜ በየቀኑ አልጋዬ ላይ ሆነ። ሃሌሉያ! ለምን ጮኻችሁ አሜን አትሉ? ይሄ መንፈሳችሁን አይነካችሁም እንዴ? ለምን አሜን አትሉ? ለዘላለም በየቀኑ ያ ካህን በዓመት አንዴ ነው የሚገባው። በዓመት አንዴ ነው ከእግዚአብሔር ጋር የሚያወራው። በዓመት አንዴ ነው intimacy fellowship ያለው፣ relationship ያለው። ለእኛ ግን መጽሐፍ ሲነግረን በየቀኑ፣ በየሰዓቱ፣ በየወሩ ተነስተህ ብቻ ወደ እግዚአብሔር መቅደስ። ኦ ሃሌሉያ! ቢገባችሁ የት እንዳላችሁ። አሁን እኔና እግዚአብሔር በአንድ መቅደስ በአንድ ገበታ አባት ከልጁ እንደሚጫወተው፣ ለምን አሜን አትሉ? ሃሌሉያ! እንደሚጫወተው እግዚአብሔር መቅደስ በማይፈርስ ደም። ኦ ሃሌሉያ! የሚገርማችሁ ማቴዎስም ማርቆስም ሉቃስም ዮሐንስም ሲጽፉ ምን አሉ? መጋረጃው ተቀዷል፣ መጋረጃው ተቀዷል፣ መጋረጃው ተቀዷል፣ መጋረጃው ተቀዷል። ለምን? ሰው አሁንም የተሰራውን ስራ አላመነምና አራቱም ወንጌል ደጋግሞ ተደጋግሞ ተቀዶልሃል መጋረጃው፣ ተቀዶልሃል መጋረጃው፣ ተቀዶልሃል መጋረጃው፣ ተቀዶ ምን ማለት መሰለህ? Access አለ። እግዚአብሔር ጋር ግባ፣ አውራው፣ አናግረው። ምን እያለ ነው? ስም ያለው አምላክ ነው የምናመልከው። አድራሻ ያለው አምላክ ነው የምናመልከው። የሚመልስ አምላክ። ኧረ ሃሌሉያ! ድሮ ሆያ ሆዬ የሚባል ጭፈራ ነበር። ተው ስጡኝና ልሂድሎት ይባላል። አሁን ጸሎታችን ስጠኝና ልሂድ አይደለም። Already በክርስቶስ ሁሉ ተሰጥተዋል። ሃሌሉያ! ጮኸ ጮኸ ጉሮሮ የሚነቃበት ሰዓት አይደለም። አንተን ወክሎ ሊቀ ካህኑ ቅድም አልኩ ተቀበላቸው፣ ባርካቸው፣ ስማቸው ተብሎ ሁሉም ነገር ምን አድርጎልሃል? ጨርሶልሃል። ስለምን አሜን አትሉም አለ? ስለዚህ አሁን ለእኛ አለ ሲናገር የገባንበት መቅደስ ውስጥ አለ ያለን አለ ሰዋዊ ካህን ከሌዊ ነገድ የመጣ አሮን የሚባል ከ20 ዓመት እስከ 50 ዓመት አገልግሎ የሚሞት አይደለም አለ። የእኛ ካህን ሲመጣ ራሱ መጀመሪያ ማለት ሲናገር ከሌዊ አይደለም አለ። ክህነቱ ከምንድን ነው አለ? ከይሁዳ። ለምን? ንግስና መያዝ ስላለበት፣ ሃሌሉያ፣ ክህነትም መያዝ ስላለበት ከይሁዳ ነገድ ነው የመጣው። እሱ ሲመጣ እንደ አሮን እንስሳ ደም አይደለም የመጣው። እሱ ሲመጣ ይዞ የቀረበው የራሱን ደም ነው። ሃሌሉያ! Wow! እሱ ሲመጣ አለ ያቀረበው እንደገና ምን አለ? ተራ ደም አይደለም ይዞ የገባው፣ ይዞ የገባው የራሱን ደም ነው። እግዚአብሔር ደግሞ ያንን ደም ምን አድርጎታል? ተቀብሎታል። አሁን አለ ሲናገር ጳውሎስ እኛ አለ ድሮ ስናነብ ወደ ቅድስተ ቅዱሳን የሚወስደው መንገድ አልተገለጠም፣ ተዘግቶ ነበረ። አሁን ግን ያ መጋረጃ ስለተነሳ ሁላችንም አለ አምላክ እንዳለው፣ አባት እንዳለው፣ ንጉሥ እንዳለው የመግባት access አለን። ምንም ከልካይ የለህም። ኪሩቤል አይከለክልህም፣ መልአክ አይከለክልህም፣ ሰው አይከለክልህም። ሃሌሉያ! የመግባት አቅም አለ። አሁን አንድ ነገር ስሙ። ታዲያ መግባት ጥቅሙ ምንድን ነው ሲባል እስራኤል እሱን ወክሎ የሚገባ ካህን ሲኖረው እስራኤል future ኡ destiny ው በመቅደሱ ላይ የተመሰረተ ነው። በፍጹም እስራኤል ካህኑ ገብቶ አስተስርዮ ከወጣ በኋላ የእስራኤልን ሕይወት ሰው ሳይሆን መልአክ ሊያበላሸው አይችልም። እንኳን የበለዓም እርግማን አይደለም ራሱ እግዚአብሔር እስራኤልን መርገም አይችልም። ለምን? እስራኤል መረገም የሚችለው ደም ያልገባለት መስዋዕቱ ያልሰመረ እንደሆነ ብቻ ነው። አሁን ግን መጽሐፍ ሲናገር ለእኛ አለ የተሻለ ሊቀ ካህን፣ ሃሌሉያ፣ የሚናገር ድካማችንን የሚያግዝ እኛን ወክሎ፣ ሃሌሉያ፣ መቅደስ ስለገባ የእግዚአብሔር መቅደስ እንደ ጠረጴዛ እንደ ወንበር ሳይሆን የተቀበለኝ፣ ቤታችሁ እንደምታገቡ ፈርኒቸር ሳይሆን እግዚአብሔር እንደ አንድ ባለማዕረግ ሰው፣ ሃሌሉያ፣ እንደ አንድ ክቡር ሰው ምን አደረገኝ? ተቀብሎኛል። ክብር ስጡ ለእግዚአብሔር በጭብጨባ ሁላችሁ። አሁን አለ ሲናገር እኛ አለ ጳውሎስ ሲነግረን መጋረጃው የተቀደደልን ሰዎች ነው። Future ኣችንን future ሽን ማንም ሊያበላሸው አይችልም።
መንገድህን ማንም ከሴት የተወለደው ሊያጣምመው አይችልም። ለምን? የገባኸው መቅደስ የገባህበት፣ ሃሌሉያ። ጨዋችሁ ለምን አሜን አትሉ? አልሰማችሁ? በደንብ ጨዋችሁ አሜን በሉ አለ። አሁን እኛ ዕብራውያን 4 ሲነግረን በእግዚአብሔር ቤት አለ እንዲህ ያለ ትልቅ ሊቀ ካህን አለ። አሁን የኛ ሊቀ ካህን ሰው አይደለም፣ አሮን አይደለም። ለእኔ የገባው የእንስሳ ደም አይደለም፣ አይመጥነኝም። አሁን እኔን የሚመጥነኝ የክርስቶስ ደም ነው። የሚመጥነኝ ካህን አሮን አይደለም። የሚመጥነኝ ካህን ሊቀ ካህን የሆነ ኢየሱስ ነው። ሃሌሉያ። የምድራዊ ድንኳን አይመጥነኝም። አሁን የሚመጥነኝ ሰማያዊ መቅደስ ነው። ኦ፣ ለምን ጨዋችሁ አሜን በሉ። አያችሁ፣ በዛ በፈለጋችሁት መጠን እግዚአብሔር በክርስቶስ ሰርቶ ጨርሶልናል። ስለዚህ ቅድስተ ቅዱሳን ውስጥ ገብተናልና ስታመልክ አለ መጽሐፍ ሲናገር፣ ስታመልክ ስትጸልይ አለ አንድ አዳራሽ ውስጥ እንዳለ ባለ አራት ማዕዘን ወንበር ላይ እንደተቀመጠ ሰው አታምልክ አለ። ስታመልክ አለ፣ ስትጸልይ አለ መጋረጃው እንደተነሳለት የእግዚአብሔር ዙፋን ጋር አብረው እንደሚያመልክ ሰው። ሃሌሉያ። ልንገራችሁ፣ መጽሐፍ ሲናገር ዮሐንስ እንዲህ አለ፣ በፍጥሞ ደሴት እያለ መጋረጃው ተከፈተ አለ፣ መቅደስ ተከፈተ አለ። እግዚአብሔርን 24 ሽማግሌዎች፣ አራቱ እንስሳት ሁሉን አየው። ቅዱስ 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 እያሉ ይሰግዱ ነበረ። ለምን? መጋረጃው ተነስተዋልና። ስለዚህ ዮሐንስ ያለምንም መስዋዕት ዓመት ጠብቆ ጊዜ ጠብቆ ሳይሆን ለሁላችንም access ተሰጠን። ስለዚህ ምን አየን? በጉን አይተነዋል፣ መስዋዕት ሆኖ አይተነዋል፣ ማህተም ተፈቶ አይተነዋል፣ ክቡር ደም ገብቶ አይተነዋል። ሃሌሉያ። That's why ዮሐንስ ላይ ይሄን ባየው ጊዜ አለ ነፍስ አልቀረልኝም አለ። ይሄን ስራ ሁሉ እግዚአብሔር ምን አድርጎታል? ሰርቶታል። ያልተሰራ ስራ ያልተጠናቀቀ ነገር የለም። ሃሌሉያ። ስለዚህ ለምን አሜን አትሉም አለ? ስለዚህ ይሄ የተሰራው ስራ የተደረገው ነገር ቀላል አይደለም። ክርስቶስ አሮን ሲያቀርብ ይላል መጽሐፍ ሲናገር የእንስሳ ደም ነው ይዞ የገባው። ከራሱ ውጭ ነው ደም ያመጣው። ይሄኛው ሊቀ ካህን ግን ሲመጣ ከራሱ ውጭ አይደለም ያመጣው፣ የራሱን ደም። በደም ውስጥ ደግሞ ዘሌዋውያን 17 ሲናገር ሕይወት አለ። አንተን የሚመዝን ለአንተ የሚናገር ተቀበለው እግዚአብሔር። ሃሌሉያ ሃሌሉያ። እግዚአብሔር ተቀበለው፣ ባርከው፣ ስማው፣ ራስ አድርገው የሚል ክቡር ደም መቅደስ ውስጥ ገብቷል። ሃሌሉያ። እስቲ ለምን አሜን በሉ አንዴ። ቅድስተ ቅዱሳን ውስጥ ስሙኝ፣ ታቦቱ አለ ያልኳቸው የአሮን በትር አለ፣ ተዘግቶባታል። መጽሐፍ እንደተጠቀሰ የአሮን በትር በአንድ ቀን፣ በአንድ ምሽት፣ በአንድ ሌሊት process ኡን ሳትጠብቅ በቅላ ያልቀረች ነች። የገባበት ቅድስተ ቅዱሳን ያ የህይወት ሚስጥር ለሰው process ረጅም የሚጠብቀው ለአንተ በደቂቃ፣ ሃሌሉያ። ከመጋረጃ ያለ ጀርባ፣ እስቲ አሜን በሉ አንዴ። ከመጋረጃው ጀርባ ያለው ህይወት ነገርን minimize ያደርገዋል። ለሰው 100 ዓመት የወሰደበት ለአንተ በአንድ ቀን ይሆናል። ሃሌሉያ። ጮኻችሁ አሜን በሉ አንዴ። ሁለተኛው እዛ ውስጥ ያለው ይላል መና ነው ይላል። መና provision ነው። አምላክ ካለ provision ያደረገበት ቦታ ነው። ሶስተኛው የእግዚአብሔር ስታንዳርድ ያለበት ቦታ ነው። እዛ ጋር የገባ፣ ኦ ሃሌሉያ፣ ኦ ሃሌሉያ። እንደው ቢገባ አሜን በሉ እስቲ ሃሌሉያ። አሁን ቅድስተ ቅዱሳን አስቡ፣ ስትጸልዩ ግድግዳ አለ መካከል ያለው ምሕረት መገኛው አለ፣ የእግዚአብሔር ዙፋን አለ፣ የጸጋው ዙፋን አለ። ያለ ከልካይ አንተ ገብተህ ከእግዚአብሔር ጋር ሰው ከባልንጀራው ጋር እንደሚያወራ አንተም ልታወራ፣ ልትነጋገር፣ fellowship ልታደርግ፣ intimacy ልታደርግ ተችሎሃል። ስለዚህ እኮ ነው ሮሜ 3 ሲናገር እሱ የኃጢአታችን ማስተሰሪያ ነው። ድሮ ቢሆን ኃጢአት ተሰረየ መባል ስለማይችል ሰዎች መቅደስ ሄደው መስዋዕት አድርገው ይዘው መምጣት አለባቸው። አሁን ግን ሲንቀሳቀስ በእስራኤል ሬዲዮ ዙሪያ ምን አላቸው? ይሄኛው አለ የኃጢአት ማስተሰሪያ ስለሆነ አላቸው። ይመጣና ኃጢአት ተሰረየ ይላቸዋል። ድሮ ቢሆን አይቻልም። አሁን ግን የመጣው የኃጢአት ማን ነው? አስተስራይ። ሆ ሃሌሉያ። ለዛ እኮ ነው ተደናግጠው እንዴት በአንዴ ኃጢአትን ያስተሰርያል ሲሉ፣ እንዴ አሁን እኮ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው አላቸው። ክብር ለእግዚአብሔር ነው። Wow። ታዲያ መጽሐፍ ሲናገር ግን ሁለተኛ ቆሮንቶስ 3 ላይ ሕጉ በተነበበ ጊዜ ግን ይላል ያ መጋረጃ በአእምሯቸው ላይ በልባቸው ላይ ተቀምጦ፣ አንዳንድ ጊዜ የሕግ መዝሙር ሲዘመር፣ የሕግ ስብከት ሲሰበክ እግዚአብሔር ሩቅ ነው፣ እግዚአብሔር ተመለሱ ተብሏል ተብሎ የሆነ እግዚአብሔር ከእናንተ ርቄአለሁ ተብሎ ሲባል መጽሐፍ ሲነግረን ያ መጋረጃ ይመጣና የተቀደደው ፊት ላይ ይቀመጥብሃል።
ነገር ግን የጸጋ ወንጌል በሰማ ጊዜ፣ ወደ ክርስቶስ ግን ዘወር ባልክ ጊዜ ይላል፣ ያ መጋረጃ፣ thick የሆነው መጋረጃ ከላይ ላይ ተወስዶ፣ ሃሌሉያ፣ እግዚአብሔር ንጹሕ ሆኖ ክቡር ሆኖ በፊት ምን ያደርጋል ይላል? ይታያል ይላል። ስለዚህ ሙሴና እግዚአብሔር ከተገናኙበት በላይ፣ ሙሴና እግዚአብሔር የተገናኙት ምድራዊ ድንኳን ላይ ነው። እኔና እግዚአብሔር ግን የተገናኘነው በሰማያዊ ስፍራ በራሱ በእግዚአብሔር መቅደስ። ሃሌሉያ! ኧረ አሜን በሉ አንዴ። በራሱ በእግዚአብሔር መቅደስ፣ በራሱ ቤተ መቅደስ፣ ራሱ በላከው ክህነት፣ ራሱ በላከው መልእክተኛ፣ ራሱ በረካበት መስዋዕት፣ ራሱ እታረቃለሁ ባለው መንገድ እኔና እሱ ምን አድርገናል? ታርቀናል። ሃሌሉያ! That's why በክርስቶስ ኢየሱስ ያሉ አሁን ኩነኔ የለባቸው። አደናቅፎ ሰው ኃጢአቴ ነው በደሌ ነው አትበል። አንተ ኩነኔ የለብህም። የለብኝም የሚል አሜን ይበላል። ይሄ ሕሊናህን አንጽቶታል። በእግዚአብሔር መቅደስ ተቀባይነት እንዲኖር አድርገዋል። ስሙኝ፣ በድሮ ጊዜ እስራኤል ሲመጣ mercy seat ኡ ላይ ሲቀመጥ ካፑር ይለዋል። ካፑር ማለት ምን መሰላችሁ? አሁን ለምሳሌ ይሄ አለ አይደለ? የሰዎቹ ኃጢአት እንደዚህ ነው። ካፑር ማለት እንደዚህ ነው። አሁን ይሄ አለ የለም፣ ግን ምን ሆኗል? ተሸፍኗል። ካፑር ነው የሚለው። New Testament ግን ሲመጣ መጽሐፍ ቅዱስ ሲናገር ካፑር አደረገ ማለት ነው የሚለው፣ annihilate አደረገው ይላል። Wipe out አደረገው ይላል። በቃ አሁን እዚህ ጋር የለም እንደሚባለው አንተ ያለፍክበት ያ trauma፣ ሐዘን፣ መርገም፣ ጨለማ፣ ሞት ምን አለ ይላል? ካፑር አላደረገውም እግዚአብሔር፣ wipe out ነው ያደረገው። ሃሌሉያ። That's why መጽሐፍ ሲናገር ኃጢአትን ደግሜ አላስበውም። ለምን ሲባል፣ ኧረ አሜን በሉ። ሃሌሉያ። ደግሞ እግዚአብሔር አእምሮ ገብቶ ኃጢአት ብሎ በእኔ ላይ እንዳይቆጥር ከእግዚአብሔር አእምሮ ላይ ራሱ ኃጢአት የሚባለው በእኔ ላይ ምን ያደርጉታል? ለዚህ ነው እግዚአብሔር ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ለምን? ዳዊት ቀድሞ ተመልክቷል። አንድ ቀን ኃጢአት የማይቆጠርበት ዘመን ይመጣል። ካፑር የተባለው wipe out የሚደረግበት፣ wash out ብለው ይጠብቁ ነበረ። አሁን ክርስቶስ መጣ፣ መስቀል ላይ ወጣ፣ አያውቁምና ይቅር በላቸው ብሎ ካፑር አይደለም ያደረገው፣ wipe out አደረገው። መርገማችንን ዛሬ ሐዘናችንን በምንወስደው ጽዋ፣ ሃሌሉያ፣ ጨለማ ቢሆን እግዚአብሔር wipe አድርጎታል በኢየሱስ ስም። እስኪ ኩነኔ የለብኝም በሉ አንዴ። ስለዚህ ከኩነኔ የነጻ ህይወት ነው እግዚአብሔር የሰጠን። ከክስ የነጻ ህይወት ነው እግዚአብሔር የሰጠን። ከዕዳ የነጻ ህይወት ነው እግዚአብሔር የሰጠን። ሃሌሉያ! ኧረ አሜን በሉ አንዴ። ከሁሉ የነጻ ህይወት ነው የሰጠን። ታዲያ ይህን ሳወራችሁ ከመጋረጃ ጀርባ ያለ ህይወት ውስጥ እኮ enjoy አድርገው እኮ ነው የሚለው ዳዊት ሲናገር፣ በህልውና ውስጥ አለ የደስታ ሙላት አለ። እዛ ጋር ስትመጣ የደስታ ሙላት አለ። እዛ ጋር ስትመጣ ክብሩ አለ። እዛ ጋር ስትመጣ ህልውናው አለ። አሁን ህልውናው፣ ስሙኝ አንዴ፣ ሁለት ነገር ልንገራችሁ። የእግዚአብሔር omnipresence የሚባል ነገር አለ። Omnipresence ማለት ዳዊት ምን አለ? ወደ ተራራ ብወጣ አንተ በዛ አለህ፣ ወደ ሲኦል ብወርድ አንተ በዛ አለህ። ነገር ግን በ omnipresence እግዚአብሔር አይረዳህም። ሁሉ ቦታ እግዚአብሔር እያለ ምንም ነገር ሊያደርግልህ አይችልም። Presence ግን የሚባለው እግዚአብሔር ከአንተ ጋር ሆኖ መኖሩ ብቻ ሳይሆን እግዚአብሔር ጣልቃ ገብቶ በህይወት ሲያግዝ ነው። አሁን የሆነ ነገር omnipresence አይደለም። ያን omnipresence ን እግዚአብሔር ወደ presence ቀየረ። አሜን በሉ ሃሌሉያ። ለምን ጮኻችሁ አሜን አትሉ? ለምሳሌ ሰውየው predestined ከተደረገ እግዚአብሔር አይረዳው። ለምን ሲባል ምን ተደርጓል? Predestined ተደርጓል። ለጥፋትም ለምን foreknowledge ይባላል። Foreknowledge ግን የሚባለው እግዚአብሔር ያውቀዋል። ሲመጣብን ሲመጣብን ግን መጽሐፍ ሲናገር እንዳይሆን ሲያደርገው ማለት ነው። That's why በእግዚአብሔር ቤት እንዲህ ያለ ሊቀ ካህን አለ፣ ሊራራልን የማይችል ሊቀ በነገር እንደኛ ሁሉ ምን ያለ ነው? የሚፈተኑትን foreknowledge ያውቀዋል። የሚፈተኑትን እየተፈተንክ ነው። Predestined አይረዳህም። አሁን ግን እግዚአብሔር foreknowledge ስለሆነ የሚፈተኑትን ይረዳቸዋልና ስትፈተን ይመጣና ሊቀ ካህኑ እንዳንተ የተፈተነ ስለሆነ የመውጫውን መንገድ ያሳይህና ልጄ ሆይ በዚህ በኩል አምልጥ ውጣ ይላል። ሃሌሉያ። ለዛ ደግሞ የሚሆን provision ሁሉ እግዚአብሔር ምን አድርጎልሃል? አቅርቦልሃል። እስቲ ነፃ ነኝ በሉ አንዴ በኢየሱስ ስም። ብሉይ ኪዳን ቢሆን፣ ጨርሻለሁ። ብሉይ ኪዳን ቢሆን ለመንጻት ትጠበቃለህ። መስዋዕት ማምጣት አለብህ። ደም ያለው መስዋዕት ታመጣለህ። ደም የሌለው መስዋዕት ታመጣለህ። ስትመላለስ ትውላለህ። New Testament ግን መጽሐፍ ሲናገር አሁን ያቀረበው ሊቀ ካህን አለ የሚደገም መስዋዕት አይደለም ያደረገው አለ፣ የማይደገም ለአንዴ ለመጨረሻ። ሃሌሉያ! እስቲ አሜን በሉ አንዴ። Final sacrifice፣ final priesthood፣ ሃሌሉያ፣ final መሐላ፣ everything ስለዚህ ባለቀ ነገር ላይ ነው እየኖራችሁ ያላችሁት። በተፈጸመ ነገር ላይ ነው እየኖራችሁ ያላችሁት። ለምን ጮኻችሁ አሜን አትሉ? አሁን ስትወስደው ስጋና ደሙ ቀራንዮ ተመልሰህ ልታለቅስ አይደለም። አሁን ስትወስደው የምትለው እኔ አሁን በእግዚአብሔር መቅደስ አስገብቶኛል። Presence ኡ ጋር አለ፣ ከሱ ጋር intimacy አለ፣ fellowship አለ። ላወራው፣ ልነጋገረው፣ ያለ መጋረጃ፣ ያለ ኪሩቤል፣ ያለ እንስሳ፣ ሃሌሉያ፣ ላወራው፣ ላናገረው ይችላል። ደስ ይበላችሁ። ለምን ጮኻችሁ አሜን አትሉ? ለምን ጮኻችሁ አሜን አትሉ? That's why ሊቀ ካህን አለን። አንድ ነገር ልንገራችሁ፣ ስለ ራሴ ሳይሆን ስለሆነ ይሄን ትምህርት ነው ኢትዮጵያ ያስተማርኩት። ካስተማርኩ በኋላ ሰሞኑን መጽሔቶች ሁሉ የኔ picture ና ስሞች ሁሉ አውጥተዋል። ምን የሚለው? አበሾች ያልተጠቀሙበት የእግዚአብሔር ሰው ትምህርት ተብሎ ማለት ነው። ምን እላችሁ ነው? ስለ እኔ ለማውራት እኛ የምናከብረው በዚህ ቦታ ጌታ ብቻ ነው። ሁለተኛ መጽሐፍ ደወለልኝና አንደኛው መጽሔት አወጣ፣ እኔ ሁለተኛ ላውጣ አለኝ። ለምን ስለው በቃ እንደው በቃ እንዲህ አይነት አስተማሪ ያ አይደለም። ይሄ እኛ የምንነግራችሁ ይሄ ትምህርት ሲመጣ ወደ እናንተ እነሱ እንደዛ ገነው ያሉበት እናንተ ጋር መግነን አለበት። እነሱ እንደተጠቀሙ እናንተ መጠቀም አለባችሁ። That's why እንደኛ የሚያስተምራችሁ የለም፣ እንደኛ የሚወዳችሁ የለም፣ እንደኛ የሚጸልይላችሁ የለም፣ እንደኛ ስለ እናንተ የሚሟገት የለም። ጳውሎስ ስለ እናንተ እነሱ ስለ ነፍሳችሁ ይሟገታሉ እንዳለው እንደዛ ነው የምናደርግላችሁ። ስለዚህ ማወቅ ያለባችሁ ነገር ስትመጡ እዚህ ጋር በደስታ ነው። ይሄ የምትማረው ትምህርት በሰውና በእግዚአብሔር መካከል ምንም እንደሌለ አድርጎ አሳይቷል ሲባል አሜን ብለህ ተቀበል። ሃሌሉያ። የተሰራውን ስራ ነው እያሳየን ያለው፣ የተፈጸመውን ስራ ነው። ስለዚህ እኛ አንድ ነገር እናምናለን። አሁን እኛ የአሮን አይነት ሊቀ ካህን የለንም። የእንስሳ ደም አይደለም የገባልን፣ የእንስሳ መስዋዕት አይደለም የተሰዋልን፣ የአቤል ደም አይደለም የገባው፣ ወደ ምድራዊ ድንኳን አይደለም የገባው። ወደ ሰማያዊ መቅደስ እግዚአብሔር ሲገባ፣ ራሱ ክርስቶስ ሲገባ፣ እግዚአብሔር ባለበት፣ መቅደሱ ባለበት፣ ራሱ እግዚአብሔር ባለበት የጸጋው ዙፋን ጋር፣ ምሕረቱ ያለበት ጋር፣ ኦ ሃሌሉያ። ድሮ ቢሆን ኪሩቤል መቅደስ ላይ ቆሞ አትገባም ብሎ ይጠብቅሃል። አሁን ግን መቅደስ ስትገባ ኪሩቤል ቆሞ አንተ እኮ አልፈህ ያ መጋረጃ ባይቀደድ አታልፈም ነበረ። አሁን ግን እግዚአብሔር መቅደስ ስትገባ፣ በመረቀልያው መንገድ ስትገባ መላእክቱን አልፈህ፣ ኪሩቤልን አልፈህ ራሱ source ኡ ጋር፣ የእግዚአብሔር ቃል መውጫው ጋር፣ የእግዚአብሔር ቃል መውጫው ጋር፣ final class ኡ ጋር፣ control room ኡ ጋር፣ ሁሉን የሚገዛበት ጋር እዛ ጋር ገብተህ ቁጭ አልክ። ክብር ለእግዚአብሔር ይሁን። ቢገባ የት እንዳለ ራሱ እግዚአብሔር ያለበት ጋር ወደ ጸጋው ዙፋን ጋር ይላል። ሃሌሉያ ሃሌሉያ። ሰይጣን እኮ ይሄን የተመኘው፣ ያን እኮ ነበር የተመኘው። አንተ ግን በክርስቶስ ስራ፣ አንተ በክርስቶስ ስራ እሱ አረ ለምን አሜን አትልም? ሰይጣን እኮ ሲናገር ሲነግረው በእሳት መቅረዝ መካከል ተመላለስ፣ በእሳት ድንጋይ ተመላለስ፣ በእግዚአብሔር መቅደስ ነበር። ከዛ ጣልቋሉ ያለ ነው የወረደው። እኔና እናንተ ስንገባ እግዚአብሔር እንደ ሰይጣን ባለበት ኪሩብ ባለበት አለ። ከዛ የበለጠ አቅርቦት ጋር፣ ከዛ በበለጠ አቅርቦት ጋር፣ ኦ ሃሌሉያ፣ ከዛ በበለጠ መሰሚያው ጋር፣ ከዛ በበለጠ ዙፋኑ ጋር። ለዚህ ነው ወደ ጸጋው ዙፋን በእምነት ምን እናደርጋለን? እንቅረብ። የምትቀርበው ራሱ ዋናው፣ ኦ ሃሌሉያ፣ ራሱ source ኡ ጋር። ጮኻችሁ አሜን በሉ እንጂ ያለ እሱ ራሱ source ኡ እግዚአብሔር ጋር ገባል። አሁን ከእሱ ጋር ልታወራ፣ ልትናገር፣ ልትጫወት፣ ጸሎትን ሊሰማ፣ ሊመልስልህ፣ ሊያድን፣ ሊታደግህ፣ ሃሌሉያ፣ አቅጣጫ ሊሰውር፣ future ሊያስተካክል እግዚአብሔር፣ ሃሌሉያ፣ በክርስቶስ ስራ ሰርቶ ምን አድርጎልሃል? ፈጽሞልሃል። ታዲያ ሁሉ ከተቀበልክ ይላል መጽሐፍ፣ ለምን እንዳልተቀበልክ ትሆናለህ? ሁሉ አልቋል። ሁሉ ወደ ተሰራበት ጋር ገብተናል። እንግዲህ እኛ አሁን ድሮ ቢሆን እንዳልኳችሁ 10 10 መጋረጃ አለ። እንኳን አንደኛው መጋረጃ ጋር ተጽፏል ግንብ ላይ ማንኛውም አሕዛብ የሆነ ከእስራኤል ውጪ እዚህ ጋር እንዳይጠጋ ተብሎ ተጽፏል። ለምድራዊ ድንኳን ነው የማወራችሁ። አሁን እኛ የገባንበት እዚህ ጋር እንዳትቀርብ የተባለበት አይደለም። የተባለበት ጋር አይደለም እኛ የገባነው። እኛ የገባንበት ራሱ ዋጋ ያለበት ጋር። ይኸውላችሁ አንድ ነገር ልንገራችሁ። መጽሐፍ ሲናገር በመገለጥ ምን ያደርገዋል ይላል፣ ይሽረዋል ይላል። ሐኪም ቤት ሄዶ ሰው በሽታው ከተደበቀ ሰውየው ይሞታል። ለምን? በሽታው ምን አድርጓል? ተደብቋል። ሰውየውን ይገለዋል። የእግዚአብሔር ቃል አልተገለጠልህም ማለት ትገደላለህ። የሚሞት የሚገል ነገር አለ ማለት ነው። በመገለጡ ነው የሚሽረው። ስለዚህ አሁን መገለጥ መጣ። ምን የሚል? ሞትን የሚሽር፣ ሐዘንን የሚሽር፣ መርገምን የሚሽር። ምን እያልክ ነው? መገለጡ ሲሽረው እግዚአብሔር ጋር ገብቻለሁ። ሃሌሉያ። ሊቀ ካህን አለ። ሃሌሉያ። ኧረ አሜን በሉ አንዴ። ሊቀ ካህን አለ፣ ካህን አለ፣ ደም አለ። በመገለጡ ምን ያደርገዋል? ስለዚህ መገለጥ እኔ ጋር መጥቷል። ስለዚህ በመገለጡ ሰው ክብር ስጡ አንዴ ሁላችሁ። ስለዚህ እግዚአብሔር ምን አድርጎናል? ተቀብሎናል። ለምን ጨዋችሁ አሜን አትሉም? ልድገመው አንዴ። ቤታችሁ እንደምታስገቡት እንደ ዕቃ፣ እንደ ወንበር፣ እንደ ጠረጴዛ ሳይሆን የተቀበለ እግዚአብሔር ስራው እንደተሰራለት፣ ሊቀ ካህን እንዳለው፣ መስዋዕቱ እንደሰመረለት፣ መጋረጃው እንደተቀደደለት እንደ ልጅ አድርጎ ምን አድርገዋል? ተቀብለዋል። ስለዚህ የእግዚአብሔር መቅደስ ምን አድርጎኛል? ተቀብሎኛል። That's why ጉራ አይደለም፣ ክስ አይደለም፣ ኩነኔ የለብኝም። መርገም በእኔ ላይ አይሰራም። ጨለማ በእኔ ላይ አይሰለጥንም። ክፉ በላዬ ላይ አይሎ አይታይም። ጠላቴ በእኔ ላይ እልል አይልብኝም። ለምን? በዓለም ካለው በእኔ ውስጥ ያለው ይበልጣል። ሃሌሉያ! ጩኹና አሜን በሉ አንዴ። ሙሴ ጠየቀ፣ እግዚአብሔር ሆይ አለ። መስዋዕቱን ካደረገ በኋላ ጠላት ሲሸነፍ እግዚአብሔር ሆይ እኔና ሌላ ሕዝብ ልዩነታችን ምንድን ነው አለ። እነሱ እንደሚሸነፉ እኮ ተሸነፍን፣ እነሱ እንደሚያለቅሱ ካለቀስን፣ እነሱ እንደሚወድቁ ወደቅን አለ ሲጸልይ። ታዲያ ልዩነታችን ምን ላይ ነው አለ። አሁንም እናገራለሁ፣ ልዩነት ያለ ሕዝብ ነው። እንደ ጎረቤት ልትሆን አይደለም እግዚአብሔር የጠራ። እንደ ዘመድ እንደ ሰፈር ልትሆን እግዚአብሔር አልጠራህም። አንተ መስዋዕት፣ ሃሌሉያ፣ የበለጠ መስዋዕት ገብቶልሃል። የበለጠ ሊቀ ካህን አለ። የአንተ ብልጫ ከሌላው ብዙ ነው። አዎ ብዙ ነው። ለምን አምነሃል? ለምን ድነሃል? ለምን ደም ገብቶልሃል? ሃሌሉያ፣ ሃሌሉያ። የእግዚአብሔር መቅደስ ተቀብሎሃል። ስለዚህ የአንተ ልዩነት ከሌላው ልዩ ነው። በአካል አትለይም፣ በሰውነት አትለይም። ነገር ግን በውስጥ ዓለም ሃሌሉያ አንድ መንፈስ ዓለም ተገናኝተሃልና ሃሌሉያ። ጮኻችሁ እስቲ አሜን በሉ አንዴ። That's why ጨርሻለሁ። That's why ጳውሎስ ላይ እባብ ተንጠለጠለች። ምን አደረጋት? ለምን አልበላችም? የተቀበለው የእግዚአብሔር ሕይወትን ልትመርዘው አትችልም፣ አልቻለች። ምንም ነገር ይንጠለጠልብሃል፣ በእግዚአብሔር ስም ታራግፈዋለህ። ሃሌሉያ። ሊበከል የማይችል ነገር ውስጥ አለ። ጨርሻለሁ። አንድ ነገር ልንገራችሁ። Even ደም ላይ ዛሬ በሽታ ያለበት ሰው ደሙ መንጻት አለበት። የደም በሽታ ጉባኤው ለቆ መውጣት አለበት። ተስማሙ? አሜን በሉ አንዴ። ምንም አይነት የደም በሽታ በኢየሱስ ጉባኤው ለቆ ይወጣል በኢየሱስ ስም። መጽሐፍ ሲናገር ንጹሕ ያልሆነ ደማቸውን ንጹሕ አደርገዋለሁ። ልክ የክርስቶስ ደም ስትጠጣ የአንተ ደም የክርስቶስ ደም ይቀይረዋል። እኔ ሰዎች ካንሰር ሲፈወሱ አይቻለሁ፣ HIV ሲፈወሱ አይቻለሁ። አይ በራሴ ሀገር በሰው አላልኳቸው። ስለዚህ የምትጠጡት ነገር real አድርጋችሁ ከወሰዳችሁት፣ የምታደርጉት ነገር እዛ ውስጥ እንዳለ ካመናችሁ የሚሰራ ነገር ነው። ጨርሻለሁ። ጳውሎስ አንድ ነገር ተናገረ። አንዳንዶች አለ ይሄን ሳያውቁ በሉና ምን አደረጉ? ሞቱ። ጉልበት አለው የለም? ስላለው ምን አደረገ? ገደላቸው። አንተ ስትበላ ደግሞ ለመሞት አይደለም የምትበላው፣ ለሕይወት ነው የምትበላው። ምንድን ነበረው? በውስጡ ጉልበት አለው። በውስጡ ምን አለው? ጉልበት አለው። ሊያድን፣ ሊታደግ፣ ሊቀበል፣ ጸሎትን ሊሰማ እግዚአብሔር ልጁ ክርስቶስን ልኮልን ክርስቶስ መጥቶ መስዋዕትና መስዋዕት አቅራቢ ሆኖ መስዋዕቱን አስተስርዮ አሁን ስለ እኔ በአብ ቀኝ ምን ያደርግልኛል? ይታይልኛል። ስለዚህ የማይራራ ሊቀ ካህን ምን የለኝም። በመሐላ የጸና ኢየሱስ የሚባል ሊቀ ካህን አለኝ። ሃሌሉያ! የሚስማማ ከኔ ጋር አሜን ይበል። ስለዚህ ዛሬ አንድ ነገር እናደርጋለን። በሕይወታችን ላይ፣ በመንገዳችን፣ በቤታችን ላይ ለውጥ መምጣት አለበት። እግዚአብሔር መቅደስ ገብቶ ያልተለወጠ የለም። የአሮን በትር አብቅላ አድራለች። የሚበሰብሰው መና ሳይበሰብስ አድሯል። እዛ ጋር ታዲያ ያን ያህል ጉልበት ካለ የተቀበልነው ሕይወት የዘላለም ሕይወት quality of life የምንወስደው ስጋና ደም የመለወጥ፣ ነገርን የመቀየር፣ ነገርን ኦ ሃሌሉያ በክብር የማቆየት ነገር አለ። ስለዚህ ሕያው ነገር ነው የምንወስደው ስጋና ደም። ሰምታችኋል? እውነተኛ ነገር ነው። ስለዚህ ሁላችንም እንቆማለን፣ ያመጡልናል እና እንጸልያለን። አንዴ ቆሙ። ሁላችሁም በእግዚአብሔር ፊት ቁሙና መቆም ያልቻላችሁ ብቻ ቆሙ፣ ተቀመጡ። ግን ሌሎቻችሁ ቁሙና እንጸልያለን። እንጸልያለን። ሁላችሁም ቁሙና ፕሬዲያ ግላስ ፓላቦዳራራ ባዲያ ፕራዲያኖስ ኬበገዴ ሜዲያ አይናችሁን ጨፍኑና ሁላችንም እንጸልያለን። እንግዲህ አለ እኛ በእግዚአብሔር ቤት እንዲህ ያለ ሊቀ ካህን አለን ይላል። በሰማያት ያለፈ ቅዱስ የሆነ ተንኮል የሌለበት ቅዱስ የሆነ ሊቀ ካህን አለን። ያኛው ካህን አሮን የሚባለው ካህን ይዞ የገባው ይላል መጽሐፍ ሲናገር የእንስሳ ደም ነው ይዞ የገባው። አሮን ይዞ የገባው መስዋዕት ነው። ወደ ፍጥረታዊ ድንኳን ነው የገባው። ወደ ፍጥረታዊ መጋረጃ ወዳለበት ነው የገባው። የእኛ ግን ሊቀ ካህን ይዞ የገባው ወደ ፍጥረታዊ ነገር አይደለም ይላል።
በሰማያት ወደ በኩራት አእላፋት ወዳሉበት ነገር ነው ይዞ ነው የገባው። ሃሌሉያ! ወደ እግዚአብሔር መቅደስ ነው ይዞ ነው የገባው። እግዚአብሔር በክርስቶስ ኢየሱስ ሁላችንም የተቀበለበት ነው። አሁን በላያችን ላይ መጋረጃው ሊሆን አይገባም። ክርስቶስ መስቀል ላይ ወጥቶ ተፈጸመ ባለ ጊዜ ያ መጋረጃ ከላይ እስከታች ተተርትሯል። ስለዚህ መጋረጃው በአእምሯችን ላይ በልባችን ላይ ሊቀመጥ አይችልም። ሃሌሉያ! እኛ በእግዚአብሔር ቤት እንዲህ ያለ ሊቀ ካህን አለን። ብዙዎች ሊቀ ካህን እንዳይሆኑ ሞት ከለከላቸው። የእኛ ሊቀ ካህን ግን በመልከ ጼዴቅ ክህነት የመጣ፣ በመሃል ላይ የተረጋገጠ፣ የእውነተኛይቱ ድንኳን የእውነተኛይቱ መቅደስ አገልጋይ የሆነ ሊቀ ካህን አለን። ሃሌሉያ! ስለዚህ ልባችንን ተረጭተናል፣ መንፈሳችንን ተረጭተናል። ሃሌሉያ! ሙት የሆነው መንፈሳችን ነቅተዋል። እግዚአብሔር ተቀብሎናል። That's why ልጁ አርነት ያወጣው ሰው ያ ነፃ ነው። ሃሌሉያ! ሰው ከባልንጀራው ጋር ያወራ እንደነበር፣ እግዚአብሔር ከሙሴ ጋር እንደሚያወራ፣ ዛሬ እግዚአብሔር ከሁላችን ጋር ሊያወራ ready ነው። ሃሌሉያ! ህብረት ያደረግነው ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው። እንግዲህ መጽሐፍ ሲናገር በመጋረጃው ማለት በስጋው በኩል ለመግባት ድፍረት አለን ይላል። እግዚአብሔር በመጋረጃ በኩል በልጁ ስጋ በኩል የተዘረጋው ያን thick መጋረጃ ከላያችን ላይ ቀዶታል። ሃሌሉያ! ያለ ኩነኔ፣ ያለ በደለኝነት፣ ያለ በታችነት ስሜት፣ ቅጥቃጤ በሌለው መግባት እንችላለን። ድሮ ቢሆን ሕዝቤ ኃጢአት በእኔና በአንተ መካከል ለይታለች ይላል። ዛሬ ግን የለየው መጋረጃ እግዚአብሔር በክርስቶስ ቀዶታል። ሃሌሉያ! እጃችሁን አንሱና እንጸልያለን። ሕይወት ስጡት፣ መንፈስ ቅዱስን ሕይወት ስጡት። ተነጋገሩ። አሁን የምትጸልዩ ሰዎች እጃችሁን ዘርጉና አንዴ ጸልዩ፣ አንዴ ቃል ጸልዩ፣ አንዴ ቃል እሰጣችኋለሁ፣ ለአንድ ቃል እሰጣችኋለሁ። መጽሐፍ ሲናገር ሙሴ ከባልንጀራው ጋር ያወራ እንደነበረ እግዚአብሔር ያነጋግር ነበር። አንተ የመጣው ወደዛ ወደ mercy seat ነው፣ ወደ ምሕረት መገኛው እግዚአብሔር ወደሚያነጋግርበት ነው የመጣው እና አንድ ደቂቃ እሰጣችኋለሁ። ተነጋገሩ እናንተ ከእግዚአብሔር ጋር። እግዚአብሔር መዝሙር መጽሐፍ ላይ ሲናገር እግዚአብሔር ተቀበላቸው፣ ሰማቸው፣ እግዚአብሔር ማራቸው ይላል። ሃሌሉያ! እግዚአብሔር ተቀበለ ይበል፣ እግዚአብሔር ሰማ ይበል፣ እግዚአብሔር ማራ ይበል፣ ደረሰልኝ ይበል። ሃሌሉያ! ነገሬን ሰራ ወደምትልበት ጋር መካከልና ግሎሪያ ፕሬዲያሎስ ኬሜጌዴ ሜዲያ ማስካፓዳ ከመንፈሳችሁ ወደ አእምሯችሁ አትመለሱ። በፍጹም ወደ አእምሯችሁ አትመለሱ። ሃናናችሁ ወደ አእምሯችሁ አትመለሱ። ወደ መንፈሳችሁ ተመለሱ። ወደ መንፈሳችሁ ተመለሱ። ወደ መንፈሳችሁ ተመለሱ። አነጋግሩ እግዚአብሔርን፣ አነጋግሩ እግዚአብሔርን፣ አነጋግሩ እግዚአብሔርን። ከአሮን የበለጠ ካህን አለ። በመልከ ጼዴቅ ክህነት የመጣ ሊቀ ካህን አለ። እንደኛ በነገር የሚፈተን በእግዚአብሔር ቤት እንዲህ ያለ ሊቀ ካህን አለ። እሱ perfect የሆነ እግዚአብሔር ንጹሕ የሆነ ስጋን አቅም ሰጥቷል። በዛ በንጹሕ ደም ኃጢአታችንን ይቅር ብሎናል። በብር በወርቅ አይደለም፣ ከእንስሶች ከፍየሎች ከጥጆች ደም የበለጠ ሕሊናውን በሚያነጻ ደም እግዚአብሔር ተቀብሎናልና፣ ሃሌሉያ። ይህን የተቀበለው እግዚአብሔር ተቀብለዋል። እንደ ባለማዕረግ ሰው ተቀብለዋል። ከክብር ጋር ተመልክተዋል እግዚአብሔር። ስለዚህ እግዚአብሔር እናመሰግናለን በሉት። ከክብር ጋር ተቀብለኸኛል፣ እንደ ባለማዕረግ ሰው ተመልክተኸኛል፣ ምረኸኛል፣ ባርከኸኛል፣ ሰምተኸኛል፣ ደርሰህልኛል። ያንን ወፍራም መጋረጃ ከላይ ቀደሃል። ሃሌሉያ ሃሌሉያ። Future ኤ ያማረ ነው፣ ፍጻሜ ያማረ ነው። ሃሌሉያ። ለምን? የእግዚአብሔር መቅደስ ተቀብሎኛልና። ኦ ሃሌሉያ። አውሩት እግዚአብሔርን በክብር ነው፣ በህልውና አውሩት። ለምን ነው የማትጸልዩት? ጸጥ አላችሁ። ሁላችሁም ተናገሩ። ማርከኸኛል፣ ሰምተኸኛል፣ ተቀብለኸኛል በሉት እግዚአብሔር። መጽሐፍ እንድጸድቅ ተናገር ይላል። በፊቱ እንድጸድቅ ተናገሩ። ተቀብሏችኋል፣ ሰምቷችኋል። ኤላዶሪያ ፕራዲያ ሎስኬቤጌሌ ሜዲያ መስዋዕትና መስዋዕት አቅራቢ ሆኖ መጥቶልሃል። ጸሎትን ሰምተዋል። እግዚአብሔር ማላዶሪያ ፕሬዲያ አትላዶሪያ ፕላዶሪያ ኤላባዶሪያ ግሎሪያ ላፕሬዲያ ጸልያለሁ። እግዚአብሔር አምላክ ይህን ሥጋና ደም በኢየሱስ ስም እቀድሰዋለሁ። በጌታ በኢየሱስ ስም ይህን ሥጋና ደም እቀድሰዋለሁ። ሥጋው በተቆረሰ ጊዜ ያ መጋረጃ እንደተቀደደ